ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ ከትግራይ ኃይሎች ጋር ድርድር እንደሚኖር መናገራቸው ተዘገበ። የባልደራስ ልዑክ አመሻሹን ደብረ ብርሃን ከተማ ገባ። የሽብር ቡድኑ ሙሉ በሙሉ ማጥፋት እስካልተቻለ የኢትዮጵያ ስጋት መሆኑ ተገለጸ። አሜሪካ ከግብጽ ጋር የ2 ቢሊዮን ዶላር የጦር መሳሪያ ስምምነት ፈጸመች። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ያዝናቸው ዝርዝር መረጃዎች እናልፋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ከትግራይ ኃይሎች ጋር ድርድር እንደሚኖር መናገራቸው ተዘገበ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን መናገራቸውን አሶሺየትድ ፕሬስ የዜና ወኪል ኤፒ ዘገበ። ኤፒ ከጠቅላይ ሚኒስቴሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ ዲያስፖራ ቡድን አባላት ነግረውኛል ብሎ እንደዘገበው ከሆነ የፌዴራሉ መንግስት ለ15 ወራት ያህል ሲዋጉ ከነበረው ከህወሓት ኃይሎች ጋር ልዩነትን በድርድር ለመፍታት ዝግጁ ነው። አሜሪካን ኢትዮጵያ Public Affairs Committee ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስቴሩ ጋር የነበራቸውን የ5 ሰዓታት ውይይት ሲገልጹ ይህ ነገር ጦርነቱን ለማቆም ጽኑ ፍላጎት አለ። በእርግጥ ይህ እንዲሆን ሌላኛው ወገንም ፍቃደኛ መሆን አለበት ብለዋል። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያን በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚሁ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሺየትድ ፕሬስ ተናግረዋል። እስካሁን ድረስ ጠቅላይ ሚኒስቴሩም ሆነ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም። በኤፒ ዘገባ ላይም የዲያስፖራው ቡድን ከጠቅላይ ሚኒስቴሩ አብይ አህመድ ጋር መቼ እንደተገናኙና የውይይታቸው አጀንዳ ምን እንደነበር የተነገረ ነገር የለም። የባልደራስ ልዑክ አመሻሹን ደብረ ብርሃን ከተማ ገባ። በአቶ እስክንድር ነጋ የተመራው የባልደራስ ልዑክ አመሻሹን ደብረ ብርሃን ከተማ ገብቷል። የባልደራስ ልዑክ በሸዋ መዲና ደብረ ብርሃን ሲገባ በአማራ ህዝባዊ ኃይሉና በከተማ ወጣቶች ደማቅ አቀባበል ተደርጎለታል። ልዑኩ ዛሬ ምሽት ደብረ ብርሃን ከተማ መግባቱን ተከትሎ ለህዝባዊ ኃይሉና ለሌሎች አካላት የአደባባይ የምስጋናና የእውቅና መርሃ ግብር በነገው ዕለት በደብረ ብርሃን ስታዲየም ይደረጋል። ነገ ጠዋት ከ2 ሰዓት ጀምሮ በደብረ ብርሃን ከተማ የሚደረገውን የምስጋናና የእውቅና መርሃ ግብር ነገ ጠዋት ከ2 ሰዓት ጀምሮ በደብረ ብርሃን ከተማ የሚደረገውን የምስጋናና የእውቅና መርሃ ግብር በፌስቡክ ገጻቸው በቀጥታ የሚያስተላልፉ መሆኑን ከወዲሁ ማሳወቃቸውን ከፓርቲው ማህበራዊ ገጹ ላይ አስፍሮታል። የሽብር ቡድኑን ሙሉ በሙሉ ማጥፋት እስካልተቻለ የኢትዮጵያ ስጋት መሆኑ ተገለጸ። አሸባሪው የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑ ይቀጥላል ሲል የአማራ ክልል መንግስት አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር እንደ ግዛቸው ሙሉነህ ገለጻ የሽብር ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ መሆኑን ተናግረዋል። በማይጸብሪ፣ አዳርቃይ፣ ቆቦ፣ ኮረምና አላማጣ በየቀኑ ጥቃት የሚሰነዘርባቸውና ከጦርነት አርፈው የማያውቁ አካባቢዎች እንደሆኑ ጠቅሰው ቡድኑ በእነዚህ አካባቢዎች ዳግም በወረራ የመያዝ ፍላጎት እንዳለው ያሳያል ብለዋል። በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም ጠቁመዋል። ህወሓት አሁንም ልክ እንደ በፊቱ በሀሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ እንደሚገኝ ተገልጿል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑም ተመላክቷል። በመሆኑም ይህ ኃይል ሙሉ በሙሉ እስካልጠፋ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን ያሳያል ብለዋል። እንደ ዳይሬክተሩ ገለጻም ሁሉም ተረባርቦ ቡድኑን ማጥፋት ካልተቻለ ለኢትዮጵያ ስጋት እንደሆነ ይቀጥላል ሲሉ ተናግረዋል። አሜሪካ ከግብጽ ጋር የ2 ቢሊዮን ዶላር የጦር መሳሪያ ስምምነት ፈጸመ። የአሜሪካ የውጭ ጉዳይ ሚኒስቴር 12 ወታደራዊ ማመላለሻ አውሮፕላኖችን ከ2 ቢሊዮን ዶላር በላይ በሆነ ዋጋ ለግብጽ እንዲሸጥ አጽድቋል። 300 ሚሊዮን ዶላር የሚያወጡ የአየር መቃወሚያ ራዳር ሲስተሞች እና ሌሎች ተያያዥ መሳሪያዎችም ስምምነት ተደርጎባቸዋል። የጦር መሳሪያ ሽያጩ በቅርቡ የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አያያዝ ላይ ትችት ከሰነዘረና ካስጠነቀቀ በኋላ የተፈጸመ የመጀመሪያው ስምምነት መሆኑን የቢቢሲ አፍሪካ ዘገባ ያመላክታል። በመስከረም ወር ዋሽንግተን ለካይሮ የተመደበ የ130 ሚሊዮን ዶላር ወታደራዊ እርዳታ ማቋረጧ የሚታወስ ሲሆን፣ በወቅቱ ባለስልጣኑ ካይሮ የሰብአዊ መብት አያያዝ ማሻሻል አለመቻሏ እንደ ምክንያት ተጠቅሷል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች፣ ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሔት subscribe አድርጉ።